ወደሚታዘዝ ሕይወት፣ ክርስቶስን ወደሚታዘዝ ሕይወት በየዕለቱ መሻገር፣ ሁሌ በክርስቶስ መሆን፣ በየስፍራው በክርስቶስ መሆን፣ በኑሯችን ውስጥ በክርስቶስ መሆን፣ በነገር ሁሉ በክርስቶስ መሆን አንዱ ያመነ ሰው ሕይወት መገለጫ ነው።
መድኃኒት ለሥጋ ለነፍስ።
በዛ ምትክ የለበስነው ሌላ አዲስ ሰው አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ።
ሰላም እረፍት ለነፍስ።
አባ አባት ብለን የምንጮህበትን የልጅነትን መብትና ስልጣን ካገኘን በኋላ በእኛ ውስጥ ሆኖ ይሄንን አቅም እንድናገኝ እንዲህ ብለን እግዚአብሔርን መጥራት፣ አባ አባት ብለን እግዚአብሔርን ቅርብ አድርገን፣ እንደ አባት ቅርብ አድርገን እንድንጠራ ኃይል የሚሰጥ መንፈስ ነው።
ላንተ የምሆነው።
እግዚአብሔር የነገስታት ንጉሥ ነው። እግዚአብሔር የጌቶች ጌታ ነው። እግዚአብሔር የኃያላን ሁሉ ኃያል ነው። እግዚአብሔር ሁሉን ቻይ ኤልሻዳይ ነው። ከማይተወው፣ ከማይረሳው፣ ከእውነተኛው የልብ ወዳጅ እግዚአብሔር ልጅ ከኢየሱስ ክርስቶስ ጋር መጣበቅ ያስፈልጋል። ከእርሱ ጋር መጣበቅ። እሱ አይተውም፣ አይጥልም። ሲቀርብ ጎርቶ ሊሄድ አይደለም። በርህን ክፈት ልግባ ሲል ሚስጥርህን ሰምቶ ያለህን ነገር ሁሉ አድምጦ ነገርህን አደባባይ ሊገልጽ አይደለም።
ኢየሱስ ሰላም እረፍት ለነፍስ።
ለድካማችን እየራራ በደሙ ወደ እግዚአብሔር የሚያቀርብ እውነተኛ ሊቀ ካህን፣
ለመስቀል ቃል
የማይጥል፣ የማይረሳ፣ የማይተው፣ የሁል ጊዜ ወዳጅ፣ የሁል ጊዜ ረዳት፣ የሁል ጊዜ አዳኝ፣ የሁል ጊዜ ታዳጊ፣ የሁል ጊዜ አስመላጭ፣ የሁል ጊዜ አሻጋሪ። በየስፍራው የአምልኮ መልክ ያላቸው የሚመስሉ ነገር ግን መጽሐፍ በነፋስ የተወሰዱ ውሃ የሌለባቸው ደመናዎች የሚላቸው አይነት አማኞች የበዙበት ዘመን ነው። ይህ ዘመን ትምህርታችንን በኤፌሶን መልእክት ቅዱስ ጳውሎስ በጻፈው ምዕራፍ 4 ቁጥር 24 ጀምሮ ባለው ቃል ላይ እንመሰርትና አብረን እንቆያለን። እናንተ ግን ይላል ከቁጥር 20 ጀምሮ፣ ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት በሚጠፋው አሮጌውን እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ክርስቶስን በማመን ውስጥ የሚገኝ ሕይወት አለ፣ የእግዚአብሔር ልጆች። ስለዚህ ሕይወት መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት አለው ተብሎ ተጽፏል። ይህ የዘላለም ሕይወት ምንጩ ራሱ እግዚአብሔር ነው። ይህ የዘላለም ሕይወት ለእያንዳንዳችን እንዲሁ የተሰጠ ሕይወት ነው። ይህ የዘላለም ሕይወት ዋጋውን እኛ ሳንሆን ዋጋውን የእግዚአብሔር ልጅ ኢየሱስ ክርስቶስ ከፍሎ ለእኛ የሰጠው ሕይወት ነው። ክርስትና ራሱ ሕይወት ያለው ሕይወት ነው። የእግዚአብሔር ልጆች ደግመዋለሁ፣ ክርስትና ራሱ ሕይወት ያለው ሕይወት ነው። አሁን ለብዙዎች በዚህ ዘመን ክርስቲያን መባል ቀላል የሚመስልበት፣ ክርስቲያን ተብሎ መጠራት ቀላል የሚመስልበት ዘመን ነው። የእግዚአብሔር ልጆች፣ እግዚአብሔር ሁላችንን እንደ መጽሐፍ ሲገልጠን በሁላችን ሕይወት ውስጥ ማንበብ የሚፈልገው ነገር አለ። ክርስቶስን ሕይወቱን ጭምር እንድንካፈለው ነው። ተከተሉኛል። ሕይወቱን እንድንካፈለው፣ ኑሮውን እንድንካፈለው፣ በመውጣት በመግባታችን እርሱን የሚመስል ሕይወት እንዲኖረን ወደዚህ ጠርቶናል። ይህንን ከጌታ በነፃ የተቀበልነውን ሕይወት፣ እንዲሁ የተቀበልነውን ሕይወት የእግዚአብሔር ልጆች በኃይሉ ችሎት እየበረታን በመጋደል ውስጥ ሆነን እንጠብቀዋለን። መጽሐፍ ነው ይህንን የሚለው። በዚሁ በኤፌሶን መልእክት ምዕራፍ 6 ቁጥር 10 ላይ እንዲህ ተብሎ የተጻፈ ቃል እናነባለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። በዚህ የመጋደል ሕይወት ውስጥ በነፃ የተቀበልነውን ሕይወት፣ እንዲሁ የተቀበልነውን ሕይወት፣ እምነት በሚባል እጅ ከእግዚአብሔር የተቀበልነውን ሕይወት በመጋደል እየጠበቅነው እንኖራለን። ያመነ ሰው ይህ ሕይወት፣ ይህ የመጋደል ኑሮ፣ ይህ የመጋደል ሕይወት የሚታይ የሚነበብበት ሊሆን ይገባል። እግዚአብሔር ልጆች፣ መገለጫዎች አሉት ያመነ ሰው ሕይወቱ። ከነዚህ መገለጫዎች ውስጥ የመጀመሪያው በዚህ የትምህርት ክፍል ውስጥ ላነሳውና እንድጨብጠው የምፈልገው ክፍል የመጀመሪያው መገለጫ ያመነ ሰው በትክክል በክርስቶስ መሆኑ በነገር ሁሉ መታየት አለበት። የማ መሆኑ? የማ መሆኑ? የክርስቶስ መሆኑ በነገር ሁሉ መታየት አለበት። ክርስቶስን ወደሚታዘዝ አዲስ ሕይወት በየዕለቱ መሻገር፣ በየዕለቱ መሻገር፣ በየዕለቱ መሻገር፣ እርሱን ወደሚታዘዝ ሕይወት፣ ክርስቶስን ወደሚታዘዝ ሕይወት በየዕለቱ መሻገር፣ ሁሌ በክርስቶስ መሆን፣ በየስፍራው በክርስቶስ መሆን፣ በኑሯችን ውስጥ በክርስቶስ መሆን፣ በነገር ሁሉ በክርስቶስ መሆን አንዱ ያመነ ሰው ሕይወት መገለጫ ነው። እኛ ስናምን አሮጌው ሰው ከኛ ላይ ተገፎ ይወድቃል። በዛ ምትክ የለበስነው ሌላ አዲስ ሰው አለ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ። እርሱን የለበሱ ሁሉ ሌላ ልብስ አያስፈልጋቸውም። አሮጌውን ገፈው ከላያቸው ላይ ጥለዋል። ስለዚህ በቀረላቸው ዘመን፣ በሚቀረው ዘመናቸው ሁሉ የለበሱትን ክርስቶስን በሁሉ ነገራቸው እያሳዩት ይኖራሉ። በሁሉ ነገራቸው የሚያገለግለው በአገልግሎቱ እያሳየው፣ የሚዘምረው በመዝሙሩ፣ የሚቀድሰው በቅዳሴው፣ በጋብቻችን ውስጥ ሳይቀር ባለትዳሮች እሱን እያሳየን መኖር ይገባል። ለእርሱ መታዘዝን መገዛትን ገንዘብ በማድረግ የእግዚአብሔር ልጆች ማመናችንን እየገለጥ እያሳየን፣ ማመናችንን እየገለጥ እያሳየን እንኖራለን። ወደዚህ አዲስ ሕይወት የመጣ ክርስቲያን በኃጢአት ምክንያት ሙት የነበረውን አሮጌውን ማንነቱን አስወግዶ ሕያው በሚያደርገው በእግዚአብሔር መንፈስ የታተመ ስለሆነ እንደ ሕያው ሰው ይኖራል። እንደ ሕያው ሰው ይመላለሳል። የሚንቀሳቀስ ክርስትና፣ የሚንቀሳቀስ ሕይወት እግዚአብሔር ይፈልጋል። ባለበት የቆመ አይደለም። ወደ ኋላ የሚመለስ የሚያፈገፍግ አይደለም። ከጨለማ ስራ ጋር የሚተባበር አይደለም። ከርኩሰት ጋር የሚተባበር አይደለም። ያመነ ሰው ሕይወቱ፣ የእግዚአብሔር ልጆች፣ ያመነ ሰው ሕይወቱ ልክ እንደ ሕያው ሰው የሆነ ሕይወት ይሆናል። ስለዚህ በእምነት ውስጥ በምናያቸው ወይንም ባመነ ሰው ሕይወት ውስጥ ከምናያቸው ያመነን ሰው ከሚገልጡ መገለጫዎች አንዱ በክርስቶስ መሆን ነው። ያመነ ሰው የእግዚአብሔር ልጆች የእግዚአብሔር ብቻ ይሆናል። የማ ብቻ ይሆናል? የእግዚአብሔር ብቻ ይሆናል። አሁን የዓለማችን ትልቅ ችግር ነው። ሰዎች የእግዚአብሔር ብቻ መሆን አቅቶናል። በዚህ ዘመን የእግዚአብሔር ብቻ መሆን፣ የክርስቶስ ብቻ መሆን፣ የእሱ ብቻ ሆኖ መኖር፣ የእሱ ብቻ እንደሆኑ፣ የእሱ ብቻ ተብለው እንደተጠሩ እንዳመኑ መሞት ለብዙዎች ጭንቅ ሆኗል። ቅዱስ ጳውሎስ የዕብራውያንን መልእክት ሲጽፍ በ11ኛው ምዕራፍ ስለ እምነት አባቶች ተጋድሎ ተርኮልን ምን ይላል? እነዚህ ሁሉ እግዚአብሔርን እንዳመኑት እንዳገለገሉት ሞቱ ይላል። እግዚአብሔር እንዳመን ነው፣ እንዳገለገል ነው፣ እውነትን እንደተናገር፣ ለእውነት እንደወገንን፣ እውነትን እንደመሰከርን፣ እኛን ሳይሆን ለእኛ በእኛ ቦታ ገብቶ ዋጋ የከፈለውን፣ በደሙ የገዛንን፣ ገንዘብ ያደረገንን፣ ነፍሱን ስለኛ አሳልፎ የሰጠውን እግዚአብሔር ልጆች እሱን እንዳሳየን መሞትን እግዚአብሔር ለሁላችን ያድለን። ሰው በብዙ መንገድ ሊሞት ይችላል። በብዙ መንገድ ይሄንን ዓለም ለአንዴና ለመጨረሻ ጊዜ ሊሰናበት ይችላል። የእግዚአብሔር ልጆች መሞት የማይቀር ከሆነ ከእርሱ ጋር እንደወገኑ መሞት፣ መሞት የማይቀር ከሆነ እርሱን እንዳገለገሉ መሞት፣ መሞት የማይቀር ከሆነ እርሱን እንዳሳዩ መሞት፣ መሞት የማይቀር እንደሆነ የእርሱ እንደሆኑ መሞት ትልቅ መታደል ነው። አንዳንዶች በእሳት አለፉ፣ በአናብስት ጉድጓድ ተጣሉ፣ በወህኒ ተወረወሩ። እነዚህ ሁሉ አንዱን ጌታ ሊያከብሩ ስለ አንዱ ጌታ ዋጋ ከፍለው ዘመናቸው ሁሉ የእርሱ ሆኖ እንዳመኑት የሞቱ ናቸው ይላል። እንዳመኑት የሞቱ፣ የእርሱ ብቻ ሆነው ሞቱ። እርሱን አገልግለው ሞቱ። እግዚአብሔር ልጆች የእርሱ የእርሱ ብቻ መሆን ያስፈልጋል። ያመነ ሰው የእግዚአብሔር ልጆች እንደ ድሮ አይኖርም። ብዙ እንደ ድሮ መኖር የሚፈልጉ ደግሞ እንደ ድሮ የሚኖሩ ሰዎች አሉ። ካመነ በኋላ ሰው እንደ ድሮ የሚኖር ከሆነ ማመን ካለማመን ብልጫው ምንድን ነው? ያመነ ሰው እንደ ድሮ ከሆነ ኑሮ በማመንና ባለማመን መካከል ምን ልዩነት ሊኖር ይችላል? የእግዚአብሔር ልጆች፣ ስለዚህ ያመነ ሰው እንደ ድሮ አይኖርም። ድሮ ሰካራም የነበረው ካመነ በኋላ ሰካራም ሆኖ አይቀጥልም። ድሮ ማጅራት መቺ ቋንጃ ሰባሪ የነበረው ካመነ በኋላ እንዲህ ሆኖ ሊኖር ሊቀጥል አይችልም። ድሮ በተለያየ ኃጢአት፣ ርኩሰት፣ ነውር ውስጥ የነበረው ካመነ በኋላ እንዲህ ሆኖ በአሮጌው ማንነት ሊቀጥል አይችልም። የእግዚአብሔር ልጆች፣ የእግዚአብሔር ብቻ የሆነ ሰው በአሮጌ ኑሮ አይኖርም፣ እንደ ድሮ አይኖርም። የተለወጠ ኑሮ ይጀምራል። ኑሮ ይለወጣል። የእግዚአብሔር ልጆች፣ ሰው ክርስቶስን ሲያገኝ ይለወጣል። ሳውል ጳውሎስ ይሆናል። የእግዚአብሔር ልጆች፣ ነፍሰ ገዳዩ ነፍሳትን ከእሳት ከጨለማ ነጥቆ የሚያወጣ ጀግና አርበኛ ይሆናል። የተለወጠ ሕይወት የእግዚአብሔር ብቻ በመሆን የተለወጠ ሕይወት፣ የተለወጠ ሕይወት በእያንዳንዳችን ሊታይ ያስፈልጋል። አንድ ጊዜ በማመን ወይንም በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ተብለን ከተጠራን በኋላ የእርሱ ብቻ ሆነን መኖር፣ ምክንያቱም ልጆች ተብለን ተጠርተናል። አባት እንዳለው አባቱን እንደሚታዘዝ፣ በአባቱ ፊት በመልካም እንደሚወጣ እንደሚገባ ታማኝ ልጅ የእርሱ ብቻ ሆነን መኖር ያስፈልጋል። የእግዚአብሔር ልጆች፣ አሁን ሁላችን የእግዚአብሔር ልጆች ነን። ይሄ የእግዚአብሔር ልጅ የመሆን እድል አስቀድሜ እንደነገርኳችሁ እንዲሁ ያገኘነው የተሰጠን በመስቀል ላይ የተከፈለውን ዋጋ አምነን አሁን የእግዚአብሔር ልጆች ሆነናል፣ ከዚህ በኋላ ባሮች አይደለንም ብለን እንደ ልጅ ከእግዚአብሔር ጋር የምንኖርበትን ይሄንን ትልቅ እድል ሁላችን አግኝተናል። ስለዚህ እኔ የእግዚአብሔር ብቻ ነኝ ብሎ አንድ ሰው ካመነ በኋላ መኖር አለበት። የማ ብቻ ነኝ ብሎ? የእግዚአብሔር ብቻ ነኝ፣ የእርሱ ብቻ፣ የእርሱ ብቻ ነኝ ብሎ መኖር አለበት። ሌላው ያመነ ሰው በሕይወቱ የሚታይ፣ በሕይወቱ ውስጥ የሚነበብ ሌላ የተገለጠ ኑሮ አለው። ያመነ ሰው የመንፈስ ቅዱስ ማደሪያ ይሆናል። በትክክል መንፈስ ቅዱስ አድሮበት ሕይወቱን ሁሉ መንፈስ ቅዱስ ሲቆጣጠረው፣ አንደበቱን መንፈስ ቅዱስ ሲቆጣጠረው፣ ሐሳቡን ጭምር መንፈስ ቅዱስ ሲቆጣጠረው፣ የእግዚአብሔር ልጆች፣ ሐሳብ በሽተኛ ሲሆን ነው አንደበት ክፉ ቃል የሚያወጣው። ሐሳብ ሲቆሽሽ ነው ርኅራሄ የሚባል ነገር የሚጠፋው። አሳዳጅነትን፣ ሰይፍ ማንሳትን፣ ለሌሎች ጉድጓድ መማስን፣ የክርስቶስን ወንጌል መቃወምን የእግዚአብሔር ልጆች ዝም ብሎ ከሜዳ የሚመጣ እንዳይመስላችሁ። ሐሳብ ሲበላሽ፣ ሐሳብ ሲታመም ነው። ሐሳብ ደግሞ የሚታመመው ሰው የመንፈስ ቅዱስ ማደሪያ መሆን ካልቻለ ነው። በመንፈስ ቅዱስ ማኅተም የታተመ፣ ከዚህ መንፈስ ውጭ ሌላ ማንም በእርሱ ሊያድርበት ስለማይችል፣ ይህ ያደረበት መንፈስ፣ ይህ በሱ ያለ የእግዚአብሔር መንፈስ ለመልካም ነገር ለመልካም ነገር ያነሳሰዋል። ስለዚህ የተለወጠ ሕይወት ያለው ሰው፣ ባመነ ሰው ሕይወት ውስጥ ይሄ የእግዚአብሔር መንፈስ ቅዱስ ማደሪያ ሆኖ እግዚአብሔር መንፈስ በእርሱ እንዳደረበትና መልካም ነገር ሁሉ በሕይወቱ እንደሚታይ እንደሚነበብበት ሰው ይኖራል። ማኅተም የባለቤትነት ወይንም የስልጣን ማረጋገጫ ነው። አንድ ደብዳቤ የፈለገውን አይነት ሐሳብ በውስጡ ይዞ ያንን ሐሳብ ከአእምሮ ጨምቆ በዚያ ወረቀት ላይ ያሰፈረው ሰው መጨረሻ ላይ ከሐሳቡ መጨረሻ ማዕተብ አድርጎ የኔ ነው ሐሳቡ የሚል የባለቤትነት ማረጋገጫ ካላስቀመጠበት ምናልባት በጥሩ አማርኛ ወይንም በጥሩ ቃላት፣ በጥሩ ቋንቋ፣ በጥሩ ሁኔታ የተጻፈ ቢሆን እንኳን ዋጋው ከምንም የማይገባ ይሆናል። የእግዚአብሔር ልጆች፣ አሁን እኛ በመንፈስ ቅዱስ ማኅተም የታተምን፣ በእኛ ላይ ባለቤቱ እግዚአብሔር ብቻ ነው። የእግዚአብሔር ልጆች፣ መጽሐፍ ይሄንን ይላል፣ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በዚህ በሚሞተው ስጋችሁ ላይ ኃጢአት ምን አይበል አይንገስ ተብሎ ተጽፏል። ሁላችን የእግዚአብሔር ነን። በዚህ በቅዱሱ መንፈስ ማኅተም ታትመን የእርሱ ሆነናል። ይህ ማኅተም አርፎብናል የእግዚአብሔር ልጆች። ስለዚህ ቀሪ ዘመናችን፣ ቀሪ ሕይወታችን ሁሉ የእርሱ ሊሆን ይገባል። የእርሱ ብቻ ሊሆን ይገባል። ምክንያቱም ይህ ማኅተም ያረፈበት ሰው በትክክል የእግዚአብሔር ንብረት ሆኗል። የእግዚአብሔር ንብረት ሆኗል። በዚህ መንፈስ አማካኝነት እያንዳንዳችን ያገኘነው ሌላ ትልቅ ነገር አለ። የእግዚአብሔር ልጆች፣ ምናልባት በዚህ መንፈስ አማካኝነት ስላገኘነው ነገር መጻሕፍትን አገላብጠን ምን እግዚአብሔር እንደሰጠን፣ ምን እንዳደረገልን፣ ምን እንደተሰጠን ከመጽሐፉ ጋር ለመተዋወቅ ብዙዎቻችን ሩቅ ስለሆንን እንጂ ብዙ ነገር አግኝተናል። የእግዚአብሔር ልጆች፣ አንድ ነገር ብቻ ላስታውሳችሁ። ይህ መንፈስ እውነትን ለልባችን የሚመሰክር መንፈስ ነው። አሁን ብዙ ውሸተኞች በምድራችን በዝተዋል። በዚህ ዘመን በቃሉ ላይ የሚዋሹ፣ ዋጋ ከፍለው፣ ገንዘብ ከፍለው፣ ጊዜ ከፍለው አንዱን ከሌላው ጋር በሰላም እንዳይኖር በየትኛውም የሕይወት መስመርና አቅጣጫ ፍጹም እውነት የሆነውን ነገር ገልብጠው ሌላ መልክ ሰጥተውት ውሸት አድርገውት ለዚህ ተሰማርተው ሁለ ነገራቸውን፣ እውቀታቸውን፣ ገንዘባቸውን፣ ጊዜያቸውን ሳይቀር ለዚህ ጥፋት የዋሉ ብዙ ሰዎች አሉ። የእግዚአብሔር መንፈስ የተለያቸው፣ የእግዚአብሔር መንፈስ የተለያቸው የእግዚአብሔር ልጆች፣ የዚህ መንፈስ ማደሪያዎች የሆኑ ሁሉ ይህ መንፈስ ሁልጊዜ እውነትን ለልባቸው ይመሰክርላቸዋል። ኢየሱስ ክርስቶስ እንዲህ ብሏል ሐዋርያት ማለት እሱ ከሄደ በኋላ ስለሚልከው መንፈስ ሲነግራቸው ይህ መንፈስ እውነትን ምን ይላችኋል? ያስታውቃችኋል ብሏል። ምናልባት እውነትን ባለማወቅ ጨለማ ውስጥ ላለውም ሰው እንደ የቤት ስራ ሁላችን ልንወስደው የሚገባን ነገር የእግዚአብሔር ልጆች ይህ መንፈስ ለሁሉ ሰው እውነትን ወደ ማወቅ፣ እውነትን ወደ መረዳት፣ ወደዚህ ከፍታ፣ ወደዚህ ሕይወት እንዲያመጣ ተንበርክኮ መጸለይ። ትላንት አባ ሲያስተምሩ ሰምተናል። የእግዚአብሔር ልጆች አንዱ ስለሌላው በሚጸልየው የምልጃ ጸሎት የእግዚአብሔር ልጆች እንዲህ አይነት ድካም ውስጥ ያሉትን ማሰብ ያስፈልጋል። ማሰብ ያስፈልጋል። ይህ መንፈስ ለልባችን እውነትን የሚመሰክር መንፈስ ነው። ይህ መንፈስ የታተምንበት ይህ መንፈስ መጽሐፍ እንደሚል አባ አባት ብለን የምንጮህበትን የልጅነትን መብትና ስልጣን ካገኘን በኋላ በእኛ ውስጥ ሆኖ ይሄንን አቅም እንድናገኝ እንዲህ ብለን እግዚአብሔርን መጥራት አባ አባት ብለን እግዚአብሔርን ቅርብ አድርገን እንደ አባት ቅርብ አድርገን እንድንጠራ ኃይል የሚሰጥ መንፈስ ነው። ገላትያ 4:6ን፣ ሮሜ 8:15ን ማንበብ ይቻላል። እግዚአብሔር አባት ነው። እኛ ልጆቹ ነን። አባ አባት ብለን የምንጮህበትን የልጅነትን ስልጣን መብት ተቀብለናል። ስለዚህ በአባታችን በእግዚአብሔር ፊት በትክክል እንደ ልጅ መኖር ካመነ ሰው ሕይወት የሚፈለግ የሚያስፈልግ፣ ካመነ ሰው ሕይወት ውስጥ እንዲህ አይነት ማንነት መገኘት አለበት። የእግዚአብሔር ልጆች፣ ያመነ ሰው ሕይወቱ ወይንም ባመነ ሰው ሕይወት ውስጥ ሌላ የምናየው ነገር ያመነ ሰው ፍጹም የእግዚአብሔር ቤተሰብ ይሆናል። የማ ቤተሰብ? ንገሩኝ፣ የማ ቤተሰብ? እንደ መጻተኛ ወይንም እንደ ስደተኛ አይኖርም። አሁን አማኞች ነን ብለን የምንኖረው ግን እንደዛ ነው። የእግዚአብሔር ልጆች ከእግዚአብሔር ጋር እንደ ቤተሰብ አይደለም የምንኖረው። እንደ ቤተሰብ አይደለም ከእግዚአብሔር ጋር ያለን ግንኙነት። እሱ ቤተሰቦቹ አድርጎ ተቀብሎናል። አባት ሆኖልናል። እኛ ግን አርቀነዋል። በአንድ ሀገር ውስጥ ዜጋ የሆነና በስደት በዚያች ሀገር ላይ የሚኖር ሰው እኩል መብት የለውም። አሁን እኛ በእግዚአብሔር መንግሥት ውስጥ ልጆች ሆነናል። እግዚአብሔር ለእኛ አባት ነው። እግዚአብሔር ለፈጠረው ዓለም አምላክ ነው፣ አስገኚው ነው። የእግዚአብሔር ልጆች ላመንነው ለእኛ፣ በስሙ ለተጠራ ለእኛ ልጁ ዋጋ ከፍሎብን ያን ዋጋ ለእኛ የተከፈለ ነው ብለን አምነን ተቀብለን ክርስቲያኖች ለሆን ለእኛ የእግዚአብሔር ልጆች እግዚአብሔር አባት ነው። አቅርቡት፣ አቅርቡት እግዚአብሔርን። እሱ ቤተሰብ ሆኗል ለእኛ። እግዚአብሔር ልጆች እንኳን እግዚአብሔር እንደ ቤተሰብ የተቀበለንን አንድ ባለጠጋን እንኳን በየትኛው ስፍራ ላይ ነው በልባችን ውስጥ የምናስቀምጠው? እንደ ቤተሰቡ ቆጥሮ የተቀበለን አንድ ባለጠጋ፣ አንድ ባለስልጣን፣ አንድ ትልቅ ሰው ቢኖር የእግዚአብሔር ልጆች እንዴት አድርገን ነው በልባችን ውስጥ ቦታና ስፍራ የምንሰጠው? እንተዋወቃለን። እግዚአብሔር የነገስታት ንጉሥ ነው። እግዚአብሔር የጌቶች ጌታ ነው። እግዚአብሔር የኃያላን ሁሉ ኃያል ነው። እግዚአብሔር ሁሉን ቻይ ኤልሻዳይ ነው። የእግዚአብሔር ልጆች እንደ ቤተሰብ የተቀበልን ይህንን አባት፣ እንደ ቤተሰብ የተቀበለንን ይህንን ጌታ፣ እንደ ቤተሰብ የተቀበለንን ይህንን ንጉሥ የእግዚአብሔር ልጆች በልባችን ውስጥ የመጀመሪያውን ስፍራ ለእሱ መስጠት ያስፈልጋል። የመጀመሪያውን ስፍራ ለእርሱ መስጠት ያስፈልጋል። እንደ ቤተሰብ በቤቱ እንድንኖር ያስፈልጋል። እርሱ ከማንም ጋር አይስተካከልም። እርሱ ለልጆቹ እባብ ሳይሆን አሳ የሚሰጥ ጌታ ነው። እርሱ ለልጆቹ ድንጋይ ሳይሆን ዳቦ የሚሰጥ ጌታ ነው። የእግዚአብሔር ልጆች እግዚአብሔር እንዳያንስብን። አሁን ብዙ በእኛ ዘንድ ከፍ ያደረግነው፣ ትልቅ ቦታ ትልቅ ስፍራ የሰጠነው የበለጡብን ብዙ ነገሮች አሉ። በዚህ ዘመን ከእግዚአብሔር የበለጡብን። ሰው ክርስቶስን ከስሮ ዓለምን ቢያተርፍ የእግዚአብሔር ልጆች አተረፈ አይባልም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ተብሏል። ማትረፍ ካለብን የእግዚአብሔር ልጆች ክርስቶስን እናትርፍ በሕይወታችን። ማትረፍ ካለብን እርሱን እናትርፍ። እሱ ከሁሉ ነገር ይቀድማል። ከእህት ከወንድም ይቀድማል። ከእናት ከአባት ይቀድማል። ከሚስት ከባል ይቀድማል። ከልጆች ይቀድማል። ከስራ ከትምህርት ይቀድማል። ከየትኛውም ማህበራዊ ጉዳይ ይቀድማል። የእግዚአብሔር ልጆች በትክክለኛው ስፍራ እሱን አስቀምጡት። እንደ ቤተሰብ ተቀብሎናል። በትክክለኛው ቦታ ማስቀመጥ ያስፈልጋል። በአማኞች ሕይወት ውስጥ ይሄ የሚታይ የተገለጠ ኑሮ ሆኖ በሁላችን ዘንድ መኖር አለበት። እሱን እንደ ቤተሰብ መቀበል፣ ቤተሰብ አድርጎ የተቀበለን እግዚአብሔር ልጆች አሁን የምድራችንን መልክ ስናይ ብዙ የተመሰቃቀለ፣ ለዓይንም ለጆሮም ብዙ ደስ የማይሉ ነገሮች የምናይበት የምንሰማበት ዓለም ውስጥ ነው የምንኖረው። ምናልባት በዓለማችን ላይ የምናያቸው ብዙ ነገሮች እየተደገሙ የሚሆኑ ቢሆንም የምድር መልኳ ምናልባት በየዘመኑ መለዋወጡ ይሄን ያክል የተራራቀ ባይሆንም ባይመስልም ግን ሁላችን የምናስተውለው አንድ ነገር አለ። ወዳጆች ብለን ያቀረብናቸው ብዙ ወዳጆቻችን ወዳጅነታቸው ይጠቅመናል ብለን ያቀረብናቸው ብዙ ወዳጆቻችን ጎድተውን ሄደው ይሆናል። ቤታችንንም ልባችንንም ከፍተን የተውንላቸው እንደፈለጉ እንዲፈነጩበት ሁሉን ክፍት ያደረግንላቸው ወዳጆቻችን ጎድተውን ሄደው ሊሆን ይችላል። ዓለም መልኳ ይኸው ነው። የእግዚአብሔር ልጆች ይኸው ነው። ከማይተው ከማይረሳው ከእውነተኛው የልብ ወዳጅ እግዚአብሔር ልጅ ከኢየሱስ ክርስቶስ ጋር መጣበቅ ያስፈልጋል። ከእርሱ ጋር መጣበቅ። እሱ አይተውም፣ አይጥልም። ሲቀርብ ጎርቶ ሊሄድ አይደለም። በርህን ክፈት ልግባ ሲል ሚስጥርህን ሰምቶ ያለህን ነገር ሁሉ አድምጦ ነገርህን አደባባይ ሊገልጥ አይደለም። ክፈት ልግባ የሚለው በትክክል የልብ ወዳጅ የሚሆን ወዳጅ ስለሆነ ነው። ችግርን የሚካፈል ብቻ ሳይሆን ችግርህን የሚረግጥ፣ በድካምህ ላይ የሚፈርድ ሳይሆን ትላንት እንደተማርነው በቀሲስ በድካማችን የማይራራ ሊቀ ካህን አይደለም ተብሏልና ስለ ድካምህ ስለ ድካማችን እየራራ በደሙ ወደ እግዚአብሔር የሚያቀርብ እውነተኛ ሊቀ ካህን ነው። እሱ የልብ ወዳጅ ነው። መጽሐፍ አልተውህም ከቶም አልረሳህም እግዚአብሔር እንደሚል ይነግረናል፣ ያስታውሰናል። ምናልባት እናት የወለደችውን ልጅ ልትረሳ ትችል ይሆናል። እኔ ግን አልረሳህም ከቶም አልጥልህም ብሏል። ታምናላችሁ የእግዚአብሔር ልጆች? አንዳንዴ እናትም የወለደችውን ልትረሳ ትችላለች። ምድራችን እንዲህ አይነት ነገሮችን አስተናግዳለች። ዛሬም እናያለን። የማይጥል የማይረሳ የማይተው የሁል ጊዜ ወዳጅ፣ የሁል ጊዜ ረዳት፣ የሁል ጊዜ አዳኝ፣ የሁል ጊዜ ታዳጊ፣ የሁል ጊዜ አስመላጭ፣ የሁል ጊዜ አሻጋሪ እርሱ ብቻ ነው። ስሙ የከበረ የተመሰገነ ይሁን። ከእርሱ ጋር መጣበቅ፣ በዚህ ሕይወት ውስጥ መኖር፣ በዚህ ሕይወት ውስጥ መመላለስ፣ እሱን እንደ ቤተሰብ መቀበል ያስፈልጋል። ባመነ ሰው ሕይወት ውስጥ እነዚህ ያነሳናቸው ነገሮች የግድ መታየት አለባቸው። የእግዚአብሔር ልጆች እንዳመነ ሰው መኖር፣ እንዳመነ ሰው መመላለስ፣ እንዳመነ ሰው አይነት ሕይወት እግዚአብሔር በእያንዳንዳችን ይፈልጋል። ስለዚህ ይህንን በነፃ የተቀበልነውን ሕይወት እምነት በሚባል እጅ ከእግዚአብሔር የተቀበልነውን ይህንን ሕይወት እየተጋደልን እየተጋደልን ከስጋና ከደም ጋር አይደለም ተብሎ ተጽፏል። አንስተውም የጠላትን ሐሳብ ተብሏል። ሁልጊዜ በዙሪያችን እንደ ተራበ አንበሳ የሚያገሳ የማይተኛ የማያንቀላፋ ጠላት በሁላችን ሕይወት ዙሪያ አለ። ይህ ጠላት አምነን ተቀድሰን ጸድቀን ያለነውን እኛን ከዚህ ሕይወት ሊያወጣ በትጋት ይሰራል። በትጋት የእግዚአብሔር መሆን ያስፈልጋል። በትጋት ጽድቅን ገንዘብ ማድረግ፣ በትጋት የጽድቅን ፍሬ በሕይወታችን አፍርቶ መገኘት ያስፈልጋል። የመከረን፣ ያስተማረን፣ ያጽናናን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ስብሐት ለእግዚአብሔር።